ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን
ከዛ በኋላ እዚህ ገደራ እንሄዳለን። ይሄን ሰውዬ ነግሬያቸው ይረፉ በቃ ከሚጨቀጭቁኝ አልኩኝና ከዛ የተስፋ ጎ መታወቂያ አሳየኋቸው። ቻው አላሉኝም። በቃ ደህና ሁኚ አላሉኝም።
እንዲህ ስታየኝ አልመስልም እና ለዚህ ነው ደግሞ ብዙ ጊዜ ምርቅህ ምናምን አልኩት። በኋላ በቃ እንዲህ በቃ መሬት ተከፍቶ ቢውጠው ራሱ በጣም በጣም ነው የደነገጠው።
HIV positive የሆኑ ሰዎች በፍቅር ለቀረባቸው ሰው ምላሻቸው ምን ይመስላል? ከነሱ ጋር ቆይታ አድርጌያለሁ። በቅድሚያ ግን የዝግጅታችን ዋና አካል የሆነውን የቤዛዊት ተስፋዬን ታሪክ አስቀድማለሁ። ባለፈው ሳምንት ዝግጅታችን ቤዛዊት በምትሰራበት ሱፐርማርኬት ውስጥ የሚመጣ አንድ ደንበኛዋ እንደቀረባትና አንዳንድ ጊዜም ሻይ ቡና ማለት እንደጀመረ ነግራናለች። ቤዛዊት ከልጁ ጋር ስቃና ተጫውታ መዋሏ ራሱ እረፍት ሰጥቷታል። በዚህ ላይ እርዳታውና አንዳንድ ጊዜ የሚሰጣት ገንዘብ የበለጠ እንድትቀርበው ሁሌ እንድትናፍቀው አድርጓል። በዚህ ግንኙነታቸው መሃል ቤዛዊትን ያስጨንቃት አንድ ጉዳይ አለ። ይህ ጉዳይ ምን እንደሆነ ለማወቅ ቤዛዊትን አሁን አድምጧት።
እሱ ሁል ጊዜ ጓደኛ እንዴት የለሽም ምናምን እያለ ይጠይቀኛል። ቀስ እያለ ወይ ትምህርትሽን ለምን አቋረጥሽ፣ እዚህ ሱቅ እንዴት ልትገቢ ቻልሽ ምናምን ይለኛል። በዛን ጊዜ አጫጭር መልስ ነው የምመልስለት ስላልፈለግኩ፣ ጓደኛ ደግሞ መያዝ አልፈልግም ምናምን ነበር የምለው። በንጹህ ነገር ነው የቀረበኝ። በቃ ሲቀርበኝ ከኔ ጋር ፍጹም በቃ ደስ የሚል ፊት እያሳየኝ ነው የሚቀርበኝ። በቃ ቀን ስለዋለበት ሁኔታ ራሱ ስራ ቦታ እንዴት እንደዋለ ከአለቆቹ ጋር እንዴት እንደነበረ ውሎ ምናምን ይነግረኛል። ምንም የሚደብቀኝ ነገር የለም። እና እንዴት ብዬ ነው ስለዚህ ይህንን ሁሉ ነገር እየነገረኝ ልጅ አሁን እኔ positive መሆኔን ብደብቀውና ከሰው ቢሰማ ምንድነው ሊለኝ የሚችለው? በጣም ነው የሚጠላኝ ምናምን አልኩ። ግን አሁን ብነግረው የባሰ ከዚህ አካባቢ የሚጠፋ መሰለኝ። ከሱቅ ደግሞ እንዳላጣው እፈራለሁ። ምክንያቱም ብዙ ነገር ነው የሚያደርግልኝ እዛ ሱቅ ውስጥ ሲመጣ። ዝም ብሎ ከኔ ጋር መዋሉ በራሱ ለኔ የሆነ ነገር ስሜት አለኝ። ደስ ይለኛል ከሱ ጋር መዋል። ያን ሁሉ ነገር ማጣው ስለመሰለኝ ቢርቀኝስ positive ነኝ ማለት በጣም ያስፈራል ለአንድ ሰው። የእሱን ስሜት ምን እንደሆነ ባላውቀውም ስነግረው ለራሴ ተጨነኩኝ በጣም። በቃ ግን መንገር እንዳለብኝ አመንኩ። በቃ አንደኛ ነገር ጓደኛዬ ከዚህ በፊት ጥንካሬ አስተምራኛለች። ብዙ ነገር ብዙ positive መሆኗን ለማንም ሰው ከመናገር ወደኋላ አትልም። ያ ነገር በውስጤ አለ። በቃ ስለዚህ እሷን ጥንካሬ እኔ ስለምን አላመጣው? ከነገርኩት በኋላ ቢርቀኝም ከኔ ጋራ ዝም ብሎ ቢመጣም ባይመጣም መናገሬ ግድ ነው። ምክንያቱም በጣም እየቀረበኝ ነው ልጁ፣ እኔም ስለሱ እያሰብኩ ነው። ስለዚህ ካሁኑ መናገር አለብኝ። የሆነ ነገር እንኳን ቢለኝ እንዲያዝንልኝም ፈልጌያለሁ። Positive መሆኔን በራሱ ነግሬው እንዲያዝንልኝ። አሁን ሳንቲም tip ምናምን ትቶልኝ ነው የሚሄደው። አንደኛ ነገር የሚሰራበት ቦታ ጥሩ ቦታ ጥሩ ድርጅት የሚሰራ ልጅ ነው። ብነግረው አንድ ነገር ያደርግልኛል የሚል ነገር በውስጥ ያደረና ልነግረው ወሰንኩኝ። አብረን የሄድን ቀን መንገድ ላይ ሁላ እየተጨነቅኩኝ እያሰብኩኝ ሄድኩት። እንዴት እንደምጀምርለት፣ ከየት ነው የምጀምርለት? ቡና ቤት ሰራውና ከዛ በኋላ ያዘኝ ብዬ ነው የምጀምርለት። እንደዚህ ማጥራል ብዙ ወንድ ታውቃለች ብሎ ሊነቀኝ ይችላል። ደግሞ ቢነቀኝስ ቆይ በምንም አላውቀውም እኔ ብነግረው ምን ችግር አለው? እና ደግሞ መልሼ እንደገና ያስጨንቀኛል። ምን እንደሆነ ጭንቀቴ ግን አላውቀውም። እየፈራሁት እንደምንም ሄደን ቁጭ አልንና ጭማቂ አዘን እየጠጣን ተጫዋች ምናምን ሲለኝ እኔ ያንን ሀሳብ ነው ከየት ልጀምርለት የሚል ነገር ነው የመጣብኝና እንደምንም የሞት ሞቴን በቃ ጀመርኩኝ። ይኸውልህ አንድ እስከዛሬ ያልነገርኩህ ነገር አለ። ምንድነው ምን ሆነሽ ምናምን እያለ ምንም የተለወጠ ስሜት አያሳየኝም። ዝም ብሎ ያየኛል። አይ ደግሞ አልኩኝ እንደዚህ እያየኝ ልክ ስነግረው ተነስቶ መሄዱላ መሰለኝ። በቃ ትቶኝ እዛ ቦታ ላይ መሄዱላ መሰለኝ። ግን መልሶ ደግሞ ሌላ ሀሳቤ እንደገና እንዳወራ ይገፋፋኛል። ከዛ ነገርኩት። አይ እኔ እኮ እዚህ ሱቅም ልቀጠር የቻልኩት አንደኛ ነገር ጓደኛዬ ብቻ ዝም ብላ ወጪ ስለምታወጣም ላግዛት ነው።
ከጓደኛዬም ጋር የተዋወቅኩት ዋናው ነገር positive ነኝ እኔ ራሴ አልኩት። ጓደኛዬ ማህበር ውስጥ ነው ያለችው እያልኩት በቃ አይን አይኑን ዝም ብዬ ያለው ምን ሊለኝ ነው በቃ እያልኩኝ እየፈራሁ እና ውስጤ በጣም ልቤ እየመታ ነው። እንደዚህ ስነግረው በቃ የመጣው ይምጣ ብዬ ነው የጀመርኩለት። አውርቼ እስክጨርስለት ድረስ ዝም ብሎ ያየኛል። ደንግጦ ነው እላለሁ አንዳንዴ እና positive ነኝ ለዚህ ነው እዚህ ሱቅ የምሰራው ምናምን እያልኩት የሚመልስልኝ ነገር በቃ ጓጓው እስኪነግረኝ ምን እንዲለኝ ለምን እስከዛሬ አልነገርሽኝም ምን ሆነሽ ነው ምናምን የሚለኝም መሰለኝ ፈራሁት። በኋላ ግን አዳምጦኝ ከጨረሰ በኋላ ምን ችግር አለው ታዲያ ምንም እኮ ማለት አይደለም፣ እንደውም በጥሩ ሰዓት ተመርምረሻል፣ ጎበዝ ነሽ፣ እንደዚህ መናገርሽ ራሱ በቃ የሆነ ስለ አንቺ እንዳስብ አደረገኝ፣ ጥሩ ልጅ ነሽ ምናምን ብሎ ያሳስቀኝ ጀመር። እኔ ደነግጣል ብዬ ነው በቃ በጣም እንትን ያልኩት። ይሄን እንዴ ናቸው ይሄን ለመንገር ነው አመት ጀምረሽ ያቆምሽው ምናምን ሲለኝ እንዴ እና ይሄ አያስደነግጥም እንዴ ስለው ኧረ እባክሽ ምንም አያስደነግጥም እያለ መሳቅ ጀመረ። እንዴት አያስደነግጥም ብዬ ስለው ምን ያስደነግጣል ያለ ነው እኮ እኛም እኔ ራሴ positive አይደለሁ እንዴ ምን ችግር አለው እንዴ አልኩኝ። በቃ ሰው ነግሮት እኔ ጋር የመጣ ነው የመሰለኝ። በዛን ሰዓት ደነገጥኩኝ። በቃ positive መሆኔን ሰው ነግሮት ነው የመጣው እንጂ በፍጹም እኔ positive ነኝ እንዴት ይለኛል በዚህ ሰዓት ብዬ በቃ ደነገጥኩኝ። የእሱን ሁኔታ ስሰማ ወዲያው ሌላ ሀሳብ ውስጥ ገባሁ። የቀረበኝ ለምንድን ነው የኔ positive ነት አውቋል ማለት ነው? ከማን ሰምቶ ነው? ነግረውሃል አልኩት ወዲያው። አይ ማንም አልነገረኝም። ማንስ ቢነግረኝ ምን ያደርግልሻል? አንቺ መሆንሽን ከነገርሽኝ አይበቃም ምናምን አለኝ። አትጨነቂ አሁን ብዙ በቃ ምናምን አለኝና ምንም ነገር ሳናወራ ከዛ በኋላ ወደ ቤታችን ተለያየን። ከዛ በኋላ ምንም እንኳን ሊቀር በየቀኑ ነው የሚመጣው። ጠዋትም ይመጣል፣ ማታም እኔ ሱቅ ዘግቼ እስከምወጣ ድረስ ይመጣል። ምንም ካጠገቤ ያርቃለኝ። በፊት የሆነ መሳቀቅበትን ነገር ስለ ራሴ ይቅርና ስለ ሰው ማውራት እደነግጥ ነበር። አሁን ግን በቃ በነፃነት ማውራት ጀመርኩኝ። እንደፈለኩኝ ነው ማውራው። የሚሰማኝ ስሜት ሁሉ በአቤት ያኔ እኮ ልመረመር ሲሄድ ምናምን የተመረመርኩኝ ጊዜ ዝም ብዬ ታሪክን በቃ ዝም አወራለሁ ከሱ ጋር ነፃነት ተሰማኝ ከነገርኩት በኋላ።
ቤዛዊት HIV positive መሆኗን ለቀረባትና በጣም ለሚያዝንላት ሰው ነግራለች። አጋጣሚው ደግሞ ጥሩ ሆኗል። ይቀርባት የነበረው ሰውም positive ወይንም ቫይረሱ በደም ውስጥ የሚገኝ ነውና በግልጽ መነጋገራቸው ለሁለቱም እረፍት ሆኗል። ለመሆኑ የሁለቱ ግንኙነት በምን መልኩ ቀጠለ? ቤዛዊት ሳምንት ታጫውተን። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ሶስና ተስፋዬ ነኝ። አድማጮች፣ አሁን ደግሞ አንድ ርዕሰ ጉዳይ አንስቼ ከወጣቶች ጋር ውይይት አድርጌያለሁ። እነኚህ ወጣቶች በደማቸው ውስጥ HIV መኖሩን ያረጋገጡ ናቸው። ወጣቶች ናቸውና ሰዎች በፍቅር ሲቀርቧቸው ምን እንደሚያደርጉና ለፍቅር ጥያቄ ውስጥ ምላሻቸው ምን እንደሆነ አነጋግሬያቸዋለሁ። አሁንም አብራችሁኝ ቆዩ።
በቃ እኔ positive ነኝ ብዬ ስነግረው አለቀሰ። በቃ እኔ አንገቴ ስር ገብቶ ነው ያለቀሰው ልጁ።
የ24 ዓመት ወጣት ነች። የHIV ምርመራ አድርጋ ቫይረሱ በደሟ ውስጥ መኖሩን ካረጋገጠች 2 ዓመቷ ነው። ስሟን ለመንገር ባትፈቅድልኝም ባነሳሁት ርዕሰ ጉዳይ ላይ የሚገጥሟትን ነገሮች ግን አጫውታኛለች። ሰዎች ወንዶች ይቀርቡሻል ብዙ ጊዜ?
በጣም ብዙ ጊዜ ይቀርቡኛል።
በምን አይነት አጋጣሚ?
ታክሲ ሲይዝ፣ በመንገድ ሲሄድ፣ ብዙ ቦታ ቆንጆ ነሽ ምናምን በሚል አንፃር ይቀርቡኛል ብዙ ወንዶች። አንድ ጊዜ እንደዚህ እንዳወቅኩ ሰሞን በቃ የሆነ ድንብርብር ባለኩበት ሰዓት ማለት ነው የሆነ ልጅ ከውጭ የመጣ ነው በጣም ይወደኝና ምናምን በቃ መንገድ ላይ አሳልፈኝ፣ ግን ያንን ሰው መመለስ አለብኝ። ለምን ሌላ ቦታ ሄዶ እንደዚህ ሊሆን ነው በሚል አንፃር ቀረብኩት። አመሸን። ከዛን ልክ በቃ ወደ ሌላ ደረጃ ሊደርስ ምናምን ስል okay ሁሉም ሰው እንዲህ ንጹህ እንዳይመስል ምናምን ብዬ ነገርኩት።
በቃ እኔ positive ነኝ ብዬ ስነግረው አለቀሰ። በቃ እኔ አንገቴ ስር ገብቶ ነው ያለቀሰው ልጁ። ራስህን ጠብቅ፣ አንተም ልትሆን ትችላለህ ስላልተመረመርክ ነው። ስለዚህ ያንተን አላውቅም፣ እኔ ግን ነገርኩህ አልኩት። በቃ ከዛም በቃ ልጁ በጣም አለቀሰ። ቤት ይዞኝ ሄደ። ከዛም family ሆን ማለት ነው። ቤት ምናምን አልጋ ላይ ምናምን አብረን እንተኛለን ምናምን። ባለቤቴ just ያውቀዋል።
እንግዲህ ብዙ ወንዶች ይቀርቡሻል መቼ ነው የምትነግሪያቸው positive መሆንሽን?
እና በቃ የሆነ መጨረሻ ደረጃ ላይ ለኔ ያላቸውን አድናቆት አብዝተው በቃ የሆነ የፍቅር እንትን ሲጠይቁኝ እኔ እኮ እንደዚህ ነኝ፣ ስለዚህ እኔ አልሆናችሁም ሌላ ፈልጉ እላቸዋለሁ።
ምን አይነት ነገር ታያለሽ እንደዚህ ብለሽ ስትነግሪያቸው?
አንዳንዶቹ ይደናበራሉ፣ በቃ ይደነግጣሉ። እኔስ ማለት አንቺ እንደዚህ ከሆንሽ እኔስ ማን ነኝ የሚል ውስጣቸው ፊታቸው ላይ እኔ ራሱ አነብባቸዋል። እንደውም አንዱ አንድ ጊዜ አሁን ቅርብ ጊዜ ከወለድኩ በኋላ ይሄ ሰውዬም ሁል ጊዜ እንዲከታተለኛል ምን ይሻለኛል ምናምን አልኩና ገባው ለስላሳ አዘዝኩና ስማ መኪና ውስጥ በቃ አንተ ስማ አልኩት።
የት ገባሽ?
ባለትዳር እንደሆነ ቀለበት አለው። ቀለበቴን እንደዚህ አድርጌ እኔም ቁጭ አልኩ። ሚስት ውጭ ሄዳ ነው አይደል አልኩት። አዎ አለኝ። የኔ ባል ግን ቤት ነው ልጁን ይዞ የተቀመጠ አልኩት። ስለዚህ አንተ አርፈህ ተቀመጥ፣ እኔ HIV positive ነኝ ስለው ብቻ ፊቱ አረንጓዴ ምን እንደሆነ አላውቅም። ከዛን ተረጋጋ ምናምን አልኩና እንደውም ደጃፌ እንድታደርሰኝ ነው የምፈልገው አልኩት። ደስ አለው መጨረሻ የሆነ አላ ደነገጠ፣ ፈራኝም ምናምን።
ግን በፍቅር ለሚቀርብሽ ሰው ብቻ ነው ማለት ነው positive መሆንሽን የምትናገሪው?
አዎ ወንዶች ብነግራቸው ምንም አይመስለኝም።
ለምን?
ሚስጥር ይጠብቃሉ። እኔ ብዙ ጓደኞች የትምህርት ቤት ወንዶች ነበሩ። ለወንዶች ነበር እኔ የምናገረው እዛ። ሴቶቹ ግን በጣም ከባድ ነው።
መስከረም ዮሐንስ 27 ዓመቷ ነው። የዛሬ 5 ዓመት የኤችአይቪ ምርመራ አድርጋ ከቫይረሱ ጋር እንደምትኖር አውቃለች። መስከረም በሕግ ዲግሪዋን ያገኘችው በቅርብ ጊዜ ነው። በትምህርት ቤትም ይሆናል በስራ ቦታ እንደው በፍቅር የቀረበች ሰው ከነበረ ብዬ ጠየኳት።
አዎ ብዙ አጋጣሚዎች አሉ። ከአጋጣሚዎች ግን አንዱን ልንገርሽ። ኮሌጅ ውስጥ ነበር መማረውና ሰውየው ስራው ጠበቃ ነው እና እንዲሁ አብረን አንድ አመት በትምህርት ላይ አሳልፈናል እና ቅዳሜ ቅዳሜ ይጋብዘኝ ነበር። አብረን እንወጣለን እንገባለን ምናምን እና መጨረሻ አካባቢ በጣም አቀራረቡ የሌላ ጥያቄ ሆነብኝና
የምን ጥያቄ?
የፍቅር ጥያቄ ያው እና የማስቸገር በቃ እኔ ርቀዋለሁ። እሱ ግን ለምንድን ነው ስንወጣ ራሱ ተደብቄ ለመውጣት ሁሉ ፈልጋለሁ። ወንድ ላጤ ነው፣ አብረን እንሂድ፣ አብረን እኔ ቤት እንደር ምናምን የሚለኝ ነገር በጣም ፈራታለሁ። እና እንዲህ ነኝ ብዬ ለመናገር ደግሞ አብረን እየተማርን ነው፣ በጣም ፈራል። አንድ ቀን እራት በላንና ዛሬ ሄደን ማደር አለብን ቤት መሄድ አለብን አለኝ። አይ እኔ እንደዚህ እንደዚህ እኮ ነኝ፣ እኔ ከቫይረሱ ጋር ነው የምኖር፣ positive ነኝ፣ ግን እንዲህ ስታየኝ አልመስልም እና ለዚህ ነው ደግሞ ብዙ ጊዜ ምርቅህ ምናምን አልኩት። በኋላ በቃ እንዲህ በቃ መሬት ተከፍቶ ቢውጠው ራሱ በጣም በጣም ነው የደነገጠው።
ምን አለሽ?
ወይኔ እንደዚህ እኮ አትመስይም፣ በቃ ድንጋጤውን ራሱ ላለማስመሰል ለእንትን በቃ አልደነገጠ ለመምሰል መሰለና በቃ ተጫውቺ ምናምን አለ።
ለምን ግን ልትነግሪው ወሰንሽ?
ማለት አደጋ ላይ ከመውደቁ በፊት መናገር አለብኝ። ምክንያቱም ልጁን እወደዋለሁ ማለት ጥሩ ነገር አለው እና ያ ነገሩ ሳስበው ባልነግረው እርግጠኛ ነኝ እኔም ወድጄዋለሁ።
ምን አይነት አደጋ?
ወድጄው ስለነበረ ሌላ ነገር ውስጥ እንደምገባ እኔ ኃይል እንዳልነበረኝ ስለማውቅ የግድ ነው። ከዛ በኋላ ግን እሱ ከትምህርት ቤት መቅረት አበዛ። ለምንድን ነው ስለው ሰዎችም ሲነግሩኝ ልጆችም ሲነግሩኝ ስራ ይበዛበታል አሉ፣ ጠበቃ ስለሆነ ምናምን ስራ ይበዛበታል ምናምን አሉ። ግን አይመስለኝም እኔ።
ወንዶች ይቀርቡሻል በተለያየ አጋጣሚ፣ በስራም ይሆናል በትምህርት ቤትም። መቼ ነው የምትነግሪያቸው?
ማለት አንዳንዶች ቶሎ ነው እንትን የሚሉሽ፣ የፍቅር ጥያቄ የሚጠይቁሽ እና የፍቅር ጥያቄ ሲጠይቁኝ ቶሎ እኔ እናገራለሁ። ብዙ ከሄድሽ በኋላ ግን ይከብዳል መናገር።
ለመንገር የሚቀለው የሚመስለኝ በደንብ የለመድሽውን ሰው ነው አይደለ? እንደዛ አይደለም ማለት ነው?
አይ እንዴት መሰለሽ ስትለማመጂ ፍቅር ይኖራል። ሳታውቂው አንቺ ራስሽ በፍቅር ትያዣለሽ። በዛን ሰዓት ለመናገር በጣም ይከብዳል። መናገርማ ላለመድሽው ሰው ነው የሚቀለው። ለመለየትም ምንም አይከብድሽማ። ያኛው ግን ለመለየት ይከብድሻል። አንቺም ትታማ ብዙ እኔ እኮ እንዲህ ስለሆንኩ ነው በቃ ምናምን ትያለሽ።
ለምን ሁሌ መለየት ይሆናል እንዴ? አብሮ መቀጠልም ሊኖር ይችላል አይደል?
አንድ አይነት ካልሆነን መቀጠል አንችልም።
እስቲ ብዙ ጊዜ የምትነግሪያቸው ሰዎች ሚስጥርሽን ይጠብቁልሻል?
Negative የሆኑ ሰዎች ብዙ ጊዜ ሚስጥር አይጠብቁም ብዬ ነው የማምነው። በአብዛኞቹ ለምስልሽ ችግሩ እኛ ላይ አይደርስም ብለው ስለሚያስቡ፣ እኛ ላይ አልደረሰም ብለው ስለሚያስቡና የመገለልንና መጠቋቋሚያ መሆኑ ምን ያህል ከባድ መሆኑ ስለማይገባቸው ይመስለኛል።
ይሄኛው ወጣት ደግሞ የዛሬ 10 ዓመት ምርመራ አድርጎ ቫይረሱ እንዳለበት አውቋል። በወቅቱ ውጤቱ አስደንጋጭ ሆኖበት ነበር። ይህ ሁሉ ጊዜ አልፎ ታዲያ ይህ ወጣት ዛሬ በተረጋጋ መንፈስ የንግድ ስራውን እያከናወነ ይገኛል። ታዲያ በዚህ ጊዜ እንደው በፍቅር የፈለግካት ወይንም የፈለገች ሴት የለችም ስል ጥያቄን አቀረብኩ።
አዎ፣ ያው የተቀራረብነው እንደዚሁ በንግድ ምናምን ስሰራ በንግድ እንትን ላይ ነው። ሁሉን ነገር ተረዳርታ ካንተ እሷን መስረት ተረዳርታችሁ የምትኖረው ሴት ብታገኝ ለትዳር አትፈልግም ወይ ማሰል፣ አይ እኔ እንኳን እንደዚህ አሁን አላሰብኩም፣ ሀሳብ የለኝም። ምክንያቱም ብዙ ነገሮች አሉ። ወደፊት ምናልባት እስቲ አስብበትና መልሱን እነግርሻለሁ ምናምን አልኳት። ለካ ሳስበው ነገሩን እሷም ለትዳር ጓደኝነት እንደፈለገች ነው። ቀጠርኳት። አንቺ አሁን ይሄን ነገር ጠየቅሽኝ፣ ግን ቅድሚያ ራሳችንን ብንመረመር ፈቃደኛ ነሽ አልኳት። አዎ ፈቃደኛ ነኝ አለች። እኔ ቫይረሱ በደሜ ቢገኝ ስላት ከተገኘማ ያው በቃ እንለያያለን አለች። እንግዲያውስ እኔ ቫይረሱ አሁንም በደሜ ስላለ ካሁኑ በዚሁ በእህትና በወንድምነት ከቀጠልን ቀጠልን፣ ካልሆነ ደግሞ ብንለያይ ይሻላል ብዬ በእርግጥ በእለቱ የያዝኩት የ result የተስፋ ጎህ መታወቂያ ነበር። ያን አውጥቼ አሳየኋት። የታዘዘውን ወተት ራሱ አልጠጣችውም። ተነስታ ነው ጥላ ሄደችው እና ከመደንገጧ የተነሳና በሌላ ጊዜ መታ በጣም ይቅርታ ጠየቀችኝ። ያው በእህትነት ጠይቀኛለች፣ ምን ትላለች። እኔም እርግጥ በአሁን ሰዓት በትዳር ላይ ነኝ። ያው አምሳዬን ጓደኛ ይዤ ከአምሳዬ ጓደኛ ደስተኛ ሆነን ያገኘነውን በልተን ጠጥተን እንኖራለን። አንድ ሴት ሳያት አዝማሚያ ወደ ሌላ ነገር ከሆነ ራሴን አሳውቃለሁ ቅድሚያ።
ፀሐይነሽ ክፍሌ ሌላዋ ያነጋገርኳት ወጣት ነች። 31 ዓመቷ ሲሆን ከቫይረሱ ጋር አጭር ለማይባል ለ11 ዓመታት ያህል ኖራለች። የቀረበሽ ወንድ ነበር?
Positive ከሆንኩኝ ወዲህ
Positive የሆነ ሰው ነው ያልሆነ?
ያልሆነም የሆነም።
እስቲ ምን አይነት ሰዎች አጋጥሞሻል? Negative የሆኑ ሰዎች እንዴት ነበር ቅርበታቸው?
መስሪያ ቤቴ ነው። እኔ ብዙ ሰዎች ጋር እንዲሁ በተፈጥሮ ይግባባለሁ። ተግባባን፣ ብዙ ተግባባን። ከዛ በኋላ ጓደኛሞች ብንሆን ልጅ አለኝ ስለው ልጅሽም ቢኖር ችግር የለም አብረን መኖር እንችላለን አለ። እኔ positive ነኝ አልኩት። ይሄን ጥያቄ ሲያነሳልኝ ማለት ነው። አላመነኝም። ውሸትሽን ነው፣ positive አይደለሽም፣ ሳይሽ ትሰሪያለሽ፣ ጤነኛ ነሽ፣ positive አይደለሽም አለ። ከዛ በኋላ ናኔ ጥቁር አንበሳ አልኩኝና ጥቁር አንበሳ ለሱም ለኔም 20 20 ብር ክፍያ አስመረመርኩት። ከዛ የኔን ውጤት ሲያዩ positive፣ እሱ ሲያዩ negative። በጣም አለቀሰ፣ በጣም አመሰገነኝ። በቃ ራሴን አድነሽልኛል፣ በጣም ባለውለታዬ ነሽ ምናምን አለኝ። እስካሁን ድረስ በጣም ይጠይቀኛል እንደ ዘመድ በቃ።
ለፍቅር ወንድ ሲቀርብሽ positive መሆንሽን እንዴት ነው የምትናገሪው? ምን ደረጃ ላይ ሲደርስ ነው የምትናገሪው?
ጥያቄውን ሲያነሳልኝ የምነግረው፣ ምክንያቱም ሌላ ውስጥ መግባት እንደሌለብኝ ያውቃለሁ። እኔ ማፍቀር ካለብኝም ጓደኛ መያዝ ካለብኝም positive የሆነ ሰው እንደሆነ አውቃለሁ አይደል? ያ ሰው የባሰ ችግር ውስጥ ከመግባቱ በፊት ወይም የበለጠ ፍቅር ውስጥ ከመግባቱ በፊት ነው የምነግረው። እንዲሁ ያስታውቅሻል እኮ ጥያቄውም ሳያነሳልሽ ሀሳቡ እንዲሁ አቀራረቡ ለፍቅር እንደሆነ ታውቂዋለሽ ወንድ ሲቀርብሽ።
ለምሳሌ መንገድ ላይ ሰዎች ወንዶች መልከፍ፣ አብረን እንሁን፣ አብረን ዛሬ ሻይ እንጠጣ ማለት አለ አይደል? መንገድ ላይ።
አዎ፣ አንድ ጊዜ የማስታውሰው ነገር አለኝ። ጡረታ ልቀበል ሄጄ ነው የባለቤቴ። ከዛ ትልቅ ሰው ናቸው ሰውዬው። ሁሌ በቃ ሻይ ቡና እንበል ይሉኛል። እኔ ደግሞ ጡረታ በሳሳት ተቀብዬ ተመልሼ ስራ ቦታ ነው የምገባው። ከዛ በኋላ አንድ ቀን እንደው በግድ አሉኝ። እሺ አልኳቸውና ይህን ሰውዬ ነግሬያቸው ይረፉ በቃ ከሚጨቀጭቁኝ አልኩኝና ጡረታ ከምንቀበልበት ፊት ለፊት እሺ አልኩና ሻይ ቡና አለ። ከዛ በኋላ እዚህ ገደራ እንሄዳለን፣ ትንሽ ሰዓት አሳልፈን እንሄዳለን ምናምን አሉ። ከዛ የተስፋ ጎህ መታወቂያ አሳየኋቸው። ከእርሶ ጋር መዝናናት አልችልም፣ ምንነቴን ሊነግሮት ነው የፈለግኩት። አላመኑም። መጨረሻ ላይ ስንወጣ ያን ጥያቄ ወዲያው ረሱት። በቃ ወዲያው ረሱትና ቻው አላሉኝም። በቃ ደህና ሁኚ አላሉኝም። እና ከዛ ወዲህ ስንገናኝ እንዲሁ ባንገት ሰላም ነው የሚሉኝ። ያ የድሮ መወትወት ምናምን ቀረ። በቃ ያጋጠመኝ ነገር ይሄ ነው።
ሚስጥርሽን ይጠብቁልሻል ብዙ ሰዎች positive ነኝ ስትይ?
ሚስጥሬን ይጠብቁ አይጠብቁ ጉዳይ አይደለም። እኔ
የሰዎችን ሚስጥር ትጠብቂያለሽ?
የሰዎች ሚስጥር አዎ፣ ምክንያቱም ግድ ነው ለኔ። አሁን እንደዚህ እንደዚህ ሆኛለሁ ብለው ካወሩልኝ ከራሴ ውጪ አላወራም።
ወጣቶቹ በተዘዋዋሪ የነገሩን ቁም ነገር አለ። የፍቅር ግንኙነትን ከመጀመር በፊት ስለ ራስም ሆነ ስለሚወዱት ሰው ማወቅ፣ ራስን ግልጽ ማድረግና መነጋገር ምንጊዜም ቢሆን አስፈላጊ እንደሆነ አጫውተውናል።
ቀጣዩ ሳምንት
በቃ ለካ positive ተሆኑ እንደዚህ አይነት ነገር አለ። ለራሴ እንደዚህ ነው ያሰብኩት። ሌላ በቃ ምንም አይደለም። ደስ እያለኝ ያደርኩት የዛን ቀን እንቅልፍ ሲወስደኝ እንደው።
በቤተኛ ፕሮግራም የቤዛዊት ታሪክ አያመልጦት። ሳምንት ቅዳሜ 8 ሰዓት ከ5 ላይና በድጋሚ ረቡዕ 8 ሰዓት ከ5 ላይ ጠብቁን። አድማጮቻችን፣ በዚህ የቤተኛ ፕሮግራማችን የጥያቄና መልስ ውድድር እናደርጋለን።
አድምጠው ይሸለሙ።
ከቀጣዩ ሳምንት ጀምረን ለ6 ተከታታይ ሳምንታት ለምናቀርባቸው ጥያቄዎች በፖስታ ሳጥን ቁጥራችን ብቻ 26171 ኮድ 1000 አዲስ አበባ ምላሻችሁን ትልኩልናላችሁ። በስድስቱም ሳምንቶች ውጤት መሰረት የተለያዩ ሽልማቶችን አዘጋጅተናል። አድማጮች፣ የዛሬውን የቤተኛ ፕሮግራማችንን በዚሁ ፈጽመናል። በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ ብላችሁ መልእክታችሁን ላኩልን። ስልክ ለመደወል ካመቻችሁ ደግሞ 0115 50 35 83ን መጠቀም ትችላላችሁ። የፕሮግራሙ አዘጋጅ ሶስና ተስፋዬ በዚሁ እሰናበታለሁ። ሰላም ዋሉ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
ንጹህ እንዳይመስል ምናምን ብዬ ነገርኩት። በቃ እኔ positive ነኝ ብዬ ስነግረው አለቀሰ። በቃ እኔ አንገቴ ስር ገብቶ ነው ያለቀሰው ልጁ። ራስህን ጠብቅ፣ አንተም ልትሆን ትችላለህ ስላልተመረመርክ ነው። ስለዚህ ያንተን አላውቅም፣ እኔ ግን ነገርኩህ አልኩት። በቃ ከዛም በቃ ልጁ በጣም አለቀሰ። ቤት ይዞኝ ሄደ። ከዛም family ሆን ማለት ነው። ቤት ምናምን አልጋ ላይ ምናምን አብረን እንተኛለን ምናምን። ባለቤቴ just ያውቀዋል።
እንግዲህ ብዙ ወንዶች ይቀርቡሻል መቼ ነው የምትነግሪያቸው positive መሆንሽን?
እና በቃ የሆነ መጨረሻ ደረጃ ላይ ለኔ ያላቸውን አድናቆት አብዝተው በቃ የሆነ የፍቅር እንትን ሲጠይቁኝ እኔ እኮ እንደዚህ ነኝ፣ ስለዚህ እኔ ያልሆናችሁም ሌላ ፈልጉ እላቸዋለሁ።
ምን አይነት ነገር ታያለሽ እንደዚህ ብለሽ ስትነግሪያቸው?
አንዳንዶቹ ይደናበራሉ፣ በቃ ይደነግጣሉ። እኔስ ማለት አንቺ እንደዚህ ከሆንሽ እኔስ ማን ነኝ የሚል ውስጣቸው ፊታቸው ላይ እኔ ራሱ አነብባቸዋል። እንደውም አንዱ አንድ ጊዜ አሁን ቅርብ ጊዜ ከወለድኩ በኋላ ይሄ ሰውዬም ሁል ጊዜ እንዲከታተለኛል ምን ይሻለኛል ምናምን አልኩና ገባው። ለስላሳ አዘዝኩና መኪና ውስጥ በቃ አንተ ስማ አልኩት።
የት ገባሽ?
ባለትዳር እንደሆነ ቀለበት አለው። ቀለበቴን እንደዚህ አድርጌ እኔም ውጭ አልኩ። ሚስቱ ውጭ ሄዳ ነው አይደል አልኩት። አዎ አለኝ። የኔ ባል ግን ቤት ነው ልጁን ይዞ የተቀመጠ አልኩት። ስለዚህ አንተ አርፈህ ተቀመጥ፣ እኔ HIV positive ነኝ ስለው ብቻ ፊቱ አረንጓዴ ምን እንደሆነ አላውቅም። ከዛን ተረጋጋ ምናምን አልኩና እንደውም ደጃፌ እንድታደርሰኝ ነው የምፈልገው አልኩት። ደስ አለው መጨረሻ የሆነ አላ ደነገጠ፣ ፈራኝም ምናምን።
ግን በፍቅር ለሚቀርብሽ ሰው ብቻ ነው ማለት ነው positive መሆንሽን የምትናገሪው?
አዎ፣ ወንዶች ብነግራቸው ምንም አይመስለኝም።
ለምን?
ሚስጥር ይጠብቃሉ። እኔ ብዙ ጓደኞች የትምህርት ቤት ወንዶች ነበሩ። ለወንዶች ነበር እኔ የምናገረው እዛ። ሴቶቹ ግን በጣም ከባድ ነው።
መስከረም ዮሐንስ 27 ዓመቷ ነው። የዛሬ 5 ዓመት የኤችአይቪ ምርመራ አድርጋ ከቫይረሱ ጋር እንደምትኖር አውቃለች። መስከረም በሕግ ዲግሪዋን ያገኘችው በቅርብ ጊዜ ነው። በትምህርት ቤትም ይሆናል በስራ ቦታ እንደው በፍቅር የቀረበች ሰው ከነበረ ብዬ ጠየኳት።
አዎ፣ ብዙ አጋጣሚዎች አሉ። ከአጋጣሚዎቼ ግን አንዱን ልንገርሽ። ኮሌጅ ውስጥ ነበር መማረውና ሰውየው ስራው ጠበቃ ነው እና እንዲሁ አብረን አንድ አመት በትምህርት ላይ አሳልፈናል እና ቅዳሜ ቅዳሜ ይጋብዘኝ ነበር። አብረን እንወጣለን እንገባለን ምናምን እና መጨረሻ አካባቢ በጣም አቀራረቡ የሌላ ጥያቄ ሆነብኝና
የምን ጥያቄ?
የፍቅር ጥያቄ ያው እና የማስቸገር በቃ እኔ እርቀዋለሁ። እሱ ግን ለምንድን ነው ስንወጣ ራሱ ተደብቄ ለመውጣት ሁሉ ፈልጋለሁ። ወንድ ላጤ ነው፣ አብረን እንሂድ፣ አብረን እኔ ቤት እንደር ምናምን የሚለኝ ነገር በጣም ፈራታለሁ። እና እንዲህ ነኝ ብዬ ለመናገር ደግሞ አብረን እየተማርን ነው፣ በጣም ፈራል። አንድ ቀን እራት በላንና ዛሬ ሄደን ማደር አለብን፣ ቤት መሄድ አለብን አለኝ። አይ እኔ እንደዚህ እንደዚህ እኮ ነኝ፣ ከቫይረሱ ጋር ነው የምኖር፣ positive ነኝ፣ ግን እንዲህ ስታየኝ አልመስልም። እና ለዚህ ነው ደግሞ ብዙ ጊዜ ምርቅህ ምናምን አልኩት። በኋላ በቃ እንደ በቃ መሬት ተከፍቶ ቢውጠው ራሱ በጣም በጣም ነው የደነገጠው።
ምን አለሽ?
ወይኔ እንደዚህ እኮ አትመስይም፣ በቃ ድንጋጤውን ራሱ ላለማስመሰል
እንዴ አልኩኝ። በቃ ሰው ነግሮት እኔ ጋር የመጣ ነው የመሰለኝ። በዛን ሰዓት ደነገጥኩኝ። በቃ positive መሆኔን ሰው ነግሮት ነው የመጣው እንጂ በፍጹም እኔ positive ነኝ እንዴት ይለኛል በዚህ ሰዓት ብዬ በቃ ደነገጥኩኝ። የእሱን ሁኔታ ስሰማ ወዲያው ሌላ ሀሳብ ውስጥ ገባሁ። የቀረበኝ ለምንድን ነው? የኔ positive ነት አውቋል ማለት ነው? ከማን ሰምቶ ነው? ነግረውሃል አልኩት ወዲያው። አይ ማንም አልነገረኝም። ማንስ ቢነግረኝ ምን ያደርግልሻል? አንቺ መሆንሽን ከነገርሽኝ አይበቃም ምናምን አለኝ። አትጨነቂ አሁን ብዙ በቃ ምናምን አለኝና ምንም ነገር ሳናወራ ከዛ በኋላ ወደ ቤታችን ተለያየን። ከዛ በኋላ ምንም እንኳን ሊቀር በየቀኑ ነው የሚመጣው። ጠዋትም ይመጣል፣ ማታም እኔ ሱቅ ዘግቼ እስከመውጣ ድረስ ይመጣል። ምንም ካጠገቤ ያርቃለኝ። በፊት የሆነ መሳቀቅበትን ነገር ስለ ራሴ ይቅርና ስለ ሰው ማውራት እደነግጥ ነበር። አሁን ግን በቃ በነፃነት ማውራት ጀመርኩኝ። እንደፈለኩኝ ነው ማውራው። የሚሰማኝ ስሜት ሁሉ በአቤት ያኔ እኮ ልመረመር ሲሄድ ምናምን የተመረመርኩኝ ጊዜ ዝም ብዬ ታሪክን በቃ ዝም አወራለሁ ከሱ ጋር ነፃነት ተሰማኝ ከነገርኩት በኋላ።
ቤዛዊት HIV positive መሆኗን ለቀረባትና በጣም ለሚያዝንላት ሰው ነግራለች። አጋጣሚው ደግሞ ጥሩ ሆኗል። ይቀርባት የነበረው ሰውም positive ወይንም ቫይረሱ በደም ውስጥ የሚገኝ ነውና በግልጽ መነጋገራቸው ለሁለቱም እረፍት ሆኗል። ለመሆኑ የሁለቱ ግንኙነት በምን መልኩ ቀጠለ? ቤዛዊት ሳምንት ታጫውተን። አድማጮች፣ ይህ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን ነው። ሶስና ተስፋዬ ነኝ። አድማጮች፣ አሁን ደግሞ አንድ ርዕሰ ጉዳይ አንስቼ ከወጣቶች ጋር ውይይት አድርጌያለሁ። እነኚህ ወጣቶች በደማቸው ውስጥ HIV መኖሩን ያረጋገጡ ናቸው። ወጣቶች ናቸውና ሰዎች በፍቅር ሲቀርቧቸው ምን እንደሚያደርጉና ለፍቅር ጥያቄ ውስጥ ምላሻቸው ምን እንደሆነ አነጋግሬያቸዋለሁ። አሁንም አብራችሁኝ ቆዩ።
በቃ እኔ positive ነኝ ብዬ ስነግረው አለቀሰ። በቃ እኔ አንገቴ ስር ገብቶ ነው ያለቀሰው ልጁ።
የ24 ዓመት ወጣት ነች። የHIV ምርመራ አድርጋ ቫይረሱ በደሟ ውስጥ መኖሩን ካረጋገጠች 2 ዓመቷ ነው። ስሟን ለመንገር ባትፈቅድልኝም ባነሳሁት ርዕሰ ጉዳይ ላይ የሚገጥሟትን ነገሮች ግን አጫውታኛለች። ሰዎች ወንዶች ይቀርቡሻል ብዙ ጊዜ?
በጣም ብዙ ጊዜ ይቀርቡኛል።
በምን አይነት አጋጣሚ?
ታክሲ ሲይዝ፣ በመንገድ ሲሄድ፣ ብዙ ቦታ ቆንጆ ነሽ ምናምን በሚል አንፃር ይቀርቡኛል ብዙ ወንዶች። አንድ ጊዜ እንደዚህ እንዳወቅኩ ሰሞን በቃ የሆነ ድንብርብር ባለኩበት ሰዓት ማለት ነው የሆነ ልጅ ከውጭ የመጣ ነው፣ በጣም ይወደኝና ምናምን በቃ መንገድ ላይ አሳልፈኝ፣ ግን ያንን ሰው መመለስ አለብኝ። ለምን ሌላ ቦታ ሄዶ እንደዚህ ሊሆን ነው በሚል አንፃር ቀረብኩት። አመሸን። ከዛን ልክ በቃ ወደ ሌላ ደረጃ ሊደርስ ምናምን ስል okay ሁሉም ሰው እንዲህ
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን
ከዛ በኋላ እዚህ ገደራ እንሄዳለን። ይሄን ሰውዬ ነግሬያቸው ይረፉ በቃ ከሚጨቀጭቁኝ አልኩኝና ከዛ የተስፋ ጎ መታወቂያ አሳየኋቸው። ቻው አላሉኝም። በቃ ደህና ሁኚ አላሉኝም።
እንዲህ ስታየኝ አልመስልም እና ለዚህ ነው ደግሞ ብዙ ጊዜ ምርቅህ ምናምን አልኩት። በኋላ በቃ እንዲህ በቃ መሬት ተከፍቶ ቢውጠው ራሱ በጣም በጣም ነው የደነገጠው።
HIV positive የሆኑ ሰዎች በፍቅር ለቀረባቸው ሰው ምላሻቸው ምን ይመስላል? ከነሱ ጋር ቆይታ አድርጌያለሁ። በቅድሚያ ግን የዝግጅታችን ዋና አካል የሆነውን የቤዛዊት ተስፋዬን ታሪክ አስቀድማለሁ።
ባለፈው ሳምንት ዝግጅታችን ቤዛዊት በምትሰራበት ሱፐር ማርኬት ውስጥ የሚመጣ አንድ ደንበኛዋ እንደቀረባትና አንዳንድ ጊዜም ሻይ ቡና ማለት እንደጀመረ ነግራናለች። ቤዛዊት ከልጁ ጋር ስቃና ተጫውታ መዋሏ ራሱ እረፍት ሰጥቷታል። በዚህ ላይ እርዳታውና አንዳንድ ጊዜ የሚሰጣት ገንዘብ የበለጠ እንድትቀርበው ሁሌ እንድትናፍቀው አድርጓል። በዚህ ግንኙነታቸው መሃል ቤዛዊትን ያስጨንቃት አንድ ጉዳይ አለ። ይህ ጉዳይ ምን እንደሆነ ለማወቅ ቤዛዊትን አሁን አድምጧት።
እሱ ሁል ጊዜ ጓደኛ እንዴት የለሽም ምናምን እያለ ይጠይቀኛል። ቀስ እያለ ወይ ትምህርትሽን ለምን አቋረጥሽ፣ እዚህ ሱቅ እንዴት ልትገቢ ቻልሽ ምናምን ይለኛል። በዛን ጊዜ አጫጭር መልስ ነው የምመልስለት ስላልፈለግኩ፣ ጓደኛ ደግሞ መያዝ አልፈልግም ምናምን ነበር የምለው። በንጹህ ነገር ነው የቀረበኝ። በቃ ሲቀርበኝ ከኔ ጋር ፍጹም በቃ ደስ የሚል ፊት እያሳየኝ ነው የሚቀርበኝ። በቃ ቀን ስለዋለበት ሁኔታ ራሱ ስራ ቦታ እንዴት እንደዋለ ከአለቆቹ ጋር እንዴት እንደነበረ ውሎ ምናምን ይነግረኛል። ምንም የሚደብቀኝ ነገር የለም። እና እንዴት ብዬ ነው ስለዚህ ይህንን ሁሉ ነገር እየነገረኝ ልጅ አሁን እኔ positive መሆኔን ብደብቀውና ከሰው ቢሰማ ምንድነው ሊለኝ የሚችለው? በጣም ነው የሚጠላኝ ምናምን አልኩ። ግን አሁን ብነግረው የባሰ ከዚህ አካባቢ የሚጠፋ መሰለኝ። ከሱቅ ደግሞ እንዳላጣው እፈራለሁ። ምክንያቱም ብዙ ነገር ነው የሚያደርግልኝ እዛ ሱቅ ውስጥ ሲመጣ። ዝም ብሎ ከኔ ጋር መዋሉ በራሱ ለኔ የሆነ ነገር ስሜት አለኝ። ደስ ይለኛል ከሱ ጋር መዋል። ያን ሁሉ ነገር ማጣው ስለመሰለኝ ቢርቀኝስ positive ነኝ ማለት በጣም ያስፈራል ለአንድ ሰው። የሱን ስሜት ምን እንደሆነ ባላውቀውም ስነግረው ለራሴ ተጨነኩኝ በጣም። በቃ ግን መንገር እንዳለብኝ አመንኩ። በቃ አንደኛ ነገር ጓደኛዬ ከዚህ በፊት ጥንካሬ አስተምራኛለች። ብዙ ነገር ብዙ positive መሆኗን ለማንም ሰው ከመናገር ወደኋላ አትልም። ያ ነገር በውስጤ አለ። በቃ ስለዚህ እሷን ጥንካሬ እኔ ስለምን አላመጣው? ከነገርኩት በኋላ ቢርቀኝም ከኔ ጋራ ዝም ብሎ ቢመጣም ባይመጣም መናገሬ ግድ ነው። ምክንያቱም በጣም እየቀረበኝ ነው ልጁ። እኔም ስለሱ እያሰብኩ ነው። ስለዚህ ካሁኑ መናገር አለብኝ። የሆነ ነገር እንኳን ቢለኝ እንዲያዝንልኝም ፈልጌያለሁ። Positive መሆኔን በራሱ ነግሬው እንዲያዝንልኝ። አሁን ሳንቲም tip ምናምን ትቶልኝ ነው የሚሄደው። አንደኛ ነገር የሚሰራበት ቦታ ጥሩ ቦታ ጥሩ ድርጅት የሚሰራ ልጅ ነው። ብነግረው አንድ ነገር ያደርግልኛል የሚል ነገር በውስጥ ያደረና ልነግረው ወሰንኩኝ። አብረን የሄድን ቀን መንገድ ላይ ሁላ እየተጨነቅኩኝ እያሰብኩኝ ሄድኩት። እንዴት እንደምጀምርለት፣ ከየት ነው የምጀምርለት? ቡና ቤት ሰራውና ከዛ በኋላ ያዘኝ ብዬ ነው የምጀምርለት። እንደዚህ ማጥራል ብዙ ወንድ ታውቃለች ብሎ ሊነቀኝ ይችላል። ደግሞ ቢነቀኝስ ቆይ በምንም አላውቀውም እኔ ብነግረው ምን ችግር አለው እና ደግሞ መልሼ እንደገና ያስጨንቀኛል። ምን እንደሆነ ጭንቀቴ ግን አላውቀውም። እየፈራሁት እንደምንም ሄደን ቁጭ አልንና ጭማቂ አዘን እየጠጣን ተጫዋች ምናምን ሲለኝ እኔ ያንን ሀሳብ ነው ከየት ልጀምርለት የሚል ነገር ነው የመጣብኝና እንደምንም የሞት ሞቴን በቃ ጀመርኩኝ። ይኸውልህ አንድ እስከዛሬ ያልነገርኩህ ነገር አለ። ምንድነው ምን ሆነሽ ምናምን እያለ ምንም የተለወጠ ስሜት አያሳየኝም። ዝም ብሎ ያየኛል። አይ ደግሞ አልኩኝ እንደዚህ እያየኝ ልክ ስነግረው ተነስቶ መሄዱላ መሰለኝ። በቃ ትቶኝ እዛ ቦታ ላይ መሄዱላ መሰለኝ። ግን መልሶ ደግሞ ሌላ ሀሳቤ እንደገና እንዳወራ ይገፋፋኛል። ከዛ ነገርኩት። አይ እኔ እኮ እዚህ ሱቅም ልቀጠር የቻልኩት አንደኛ ነገር ጓደኛዬ ብቻ ዝም ብላ ወጪ ስለምታወጣም ላግዛት ነው። ከጓደኛዬም ጋር የተዋወቅኩት ዋናው ነገር positive ነኝ እኔ ራሴ አልኩት። ጓደኛዬ ማህበር ውስጥ ነው ያለችው እያልኩት በቃ አይን አይኑን ዝም ብዬ ያለው ምን ሊለኝ ነው በቃ እያልኩኝ እየፈራሁ እና ውስጤ በጣም ልቤ እየመታ ነው። እንደዚህ ስነግረው በቃ የመጣው ይምጣ ብዬ ነው የጀመርኩለት። አውርቼ እስክጨርስለት ድረስ ዝም ብሎ ያየኛል። ደንግጦ ነው እላለሁ አንዳንዴ እና positive ነኝ ለዚህ ነው እዚህ ሱቅ የምሰራው ምናምን እያልኩት የሚመልስልኝ ነገር በቃ ጓጓው እስኪነግረኝ ምን እንዲለኝ ለምን እስከዛሬ አልነገርሽኝም ምን ሆነሽ ነው ምናምን የሚለኝም መሰለኝ ፈራሁት። በኋላ ግን አዳምጦኝ ከጨረሰ በኋላ ምን ችግር አለው ታዲያ ምንም እኮ ማለት አይደለም፣ እንደውም በጥሩ ሰዓት ተመርምረሻል፣ ጎበዝ ነሽ፣ እንደዚህ መናገርሽ ራሱ በቃ የሆነ ስለ አንቺ እንዳስብ አደረገኝ፣ ጥሩ ልጅ ነሽ ምናምን ብሎ ያሳስቀኝ ጀመር። እኔ ይደነግጣል ብዬ ነው በቃ በጣም እንትን ያልኩት። ይሄን እንዴ ናቸው ይሄን ለመንገር ነው አመት ጀምረሽ ያቆምሽው ምናምን ሲለኝ፣ እንዴ እና ይሄ አያስደነግጥም እንዴ ስለው፣ ኧረ እባክሽ ምንም አያስደነግጥም እያለ መሳቅ ጀመረ። እንዴት አያስደነግጥም ብዬ ስለው፣ ምን ያስደነግጣል ያለ ነው እኮ፣ እኛም የራሴ positive አይደለሁ እንዴ ምን ችግር አለው?
እንትን በቃ አልደነገጠ ለመምሰል መሰለና በቃ ተጫወቺ ምናምን አለ።
ለምን ግን ልትነግሪው ወሰንሽ?
ማለት አደጋ ላይ ከመውደቁ በፊት መናገር አለብኝ። ምክንያቱም ልጁን እወደዋለሁ ማለት ጥሩ ነገር አለው እና ያ ነገሩ ሳስበው ባልነግረው እርግጠኛ ነኝ እኔም ወድጄዋለሁ።
ምን አይነት አደጋ?
ወድጄው ስለነበረ ሌላ ነገር ውስጥ እንደምገባ እኔ ኃይል እንዳልነበረኝ ስለማውቅ የግድ ነው። ከዛ በኋላ ግን እሱ ከትምህርት ቤት መቅረት አበዛ። ለምንድን ነው ስለው ሰዎችም ሲነግሩኝ ልጆችም ሲነግሩኝ ስራ ይበዛበታል አሉ። ጠበቃ ስለሆነ ምናምን ስራ ይበዛበታል ምናምን አሉ። ግን አይመስለኝም እኔ።
ወንዶች ይቀርቡሻል በተለያየ አጋጣሚ፣ በስራም ይሆናል በትምህርት ቤትም። መቼ ነው የምትነግሪያቸው?
ማለት አንዳንዶች ቶሎ ነው እንትን የሚሉሽ፣ የፍቅር ጥያቄ የሚጠይቁሽ እና የፍቅር ጥያቄ ሲጠይቁኝ ቶሎ እኔ እናገራለሁ። ብዙ ከሄድሽ በኋላ ግን ይከብዳል መናገር።
ለመንገር የሚቀለው የሚመስለኝ በደንብ የለመድሽውን ሰው ነው አይደለ? እንደዛ አይደለም ማለት ነው።
አይ እንዴት መሰለሽ፣ ስትለማመጂ ፍቅር ይኖራል። ሳታውቂው አንቺ ራስሽ በፍቅር ትያያለሽ። በዛን ሰዓት ለመናገር በጣም ይከብዳል። መናገርማ ላለመድሽው ሰው ነው የሚቀለው። ለመለየትም ምንም አይከብድሽማ። ያኛው ግን ለመለየት ይከብድሻል። አንቺም ትታማ ብዙ እኔ እኮ እንዲህ ስለሆንኩ ነው በቃ ምናምን ትያለሽ።
ለምን ሁሌ መለየት ይሆናል እንዴ? አብሮ መቀጠልም ሊኖር ይችላል አይደል?
አንድ አይነት ካልሆነን መቀጠል አንችልም።
እስቲ ብዙ ጊዜ የምትነግሪያቸው ሰዎች ሚስጥርሽን ይጠብቁልሻል?
Negative የሆኑ ሰዎች ብዙ ጊዜ ሚስጥር አይጠብቁም ብዬ ነው የማምነው። በአብዛኞቹ ለምሳሌ ችግሩ እኛ ላይ አይደርስም ብለው ስለሚያስቡ፣ እኛ ላይ አልደረሰም ብለው ስለሚያስቡና የመገለልንና መጠቋቋሚያ መሆኑ ምን ያህል ከባድ መሆኑ ስለማይገባቸው ይመስለኛል።
ይሄኛው ወጣት ደግሞ የዛሬ 10 ዓመት ምርመራ አድርጎ ቫይረሱ እንዳለበት አውቋል። በወቅቱ ውጤቱ አስደንጋጭ ሆኖበት ነበር። ይህ ሁሉ ጊዜ አልፎ ታዲያ ይህ ወጣት ዛሬ በተረጋጋ መንፈስ የንግድ ስራውን እያከናወነ ይገኛል። ታዲያ በዚህ ጊዜ እንደው በፍቅር የፈለግካት ወይንም የፈለገችህ ሴት የለችም ስል ጥያቄን አቀረብኩ።
አዎ ያው የተቀራረብነው እንደዚሁ በንግድ ምናምን ስሰራ በንግዱ እንትን ላይ ነው። ሁሉን ነገር ተረዳርታ ካንተ እሷን መስረት ተረዳርታችሁ የምትኖረው ሴት ብታገኝ ለትዳር አትፈልግም ወይ ማሰል፣ አይ እኔ እንኳን እንደዚህ አሁን አላሰብኩም፣ ሀሳብ የለኝም። ምክንያቱም ብዙ ነገሮች አሉ። ወደፊት ምናልባት እስቲ አስብበትና መልሱን እነግርሻለሁ ምናምን አልኳት። ለካ ሳስበው ነገሩን እሷም ለትዳር ጓደኝነት እንደፈለገች ነው። ቀጠርኳት። አንቺ አሁን ይሄን ነገር ጠየቅሽኝ፣ ግን ቅድሚያ ራሳችንን ብንመረመር ፈቃደኛ ነሽ አልኳት። አዎ ፈቃደኛ ነኝ አለች። እኔ ቫይረሱ በደሜ ቢገኝ ስላት ከተገኘማ ያው በቃ እንለያያለን አለች። እንግዲያውስ እኔ ቫይረሱ አሁንም በደሜ ስላለ ካሁኑ በዚሁ በእህትና በወንድምነት ከቀጠልን ቀጠልን፣ ካልሆነ ደግሞ ብንለያይ ይሻላል ብዬ በእርግጥ በእለቱ የያዝኩት የ result የተስፋ ጎ መታወቂያ ነበር። ያን አውጥቼ አሳየኋት። የታዘዘውን ወተት ራሱ አልጠጣችውም። ተነስታ ነው ጥላ ሄደችው እና ከመደንገጧ የተነሳና።